በጣም ማጣት አስቸገረችን ከልክ በላይ ማለት ነው። መንገድ ላይ ወጥተን እስከምንለምን ድረስ ማለት ነው። ይሄ ለአንድ ቀን ለሁለት ቀን አይደለም፣ ተከታታይ። ከዛ ለእግዚአብሔር ሰው ደወልኩለት። ምድረ በዳ አይሃለሁ አለኝ እና እግዚአብሔር የካሳ ጊዜ አምጥቼልሃለሁ ይለኛል። ሌላ ደግሞ በቪዛ የተነሳ እስር ቤት አስገቡን፣ ወደ ሀገራችሁ መመለስ አለባቸው አሉ። እኔ ደግሞ ሰው ሰውን እንደሚጠብቅ እግዚአብሔርን እየጠበቅኩት፣ deport ትደረጋለህ፣ ያስሩሃል፣ 10 ዓመት ቻይና አትገባም፣ ማያስፈርሙኝ ወረቀት የለም፣ አንተ ዲግሪህን አትቀበልም አለ። ፖሊሶቹ መጥቶ በመኪና መጥቶ ና ብሎ ወሰዱ። ኢየሱስ እዛ ጋ እየተራመደ መጣልኝ። በ warning አለፍንልህ አለ። ሌሎች ሰዎች 3 ቀን ቆይቶ ይከፍላሉ። እኔ ግን 403 ቀን አንድ ብር ሳልከፍል ከዛ ሰውየው በራሱ መኪና ወሰደ ወደ ኢሚግሬሽን፣ ቪዛው ተሰጠ። እኔ ስሜ ቦንሳ ይባላለሁ። ጌታ ያደረገልኝ ብዙ ነው፣ በጣም ብዙ ነው። ከዛሬ 4 ዓመት በፊት ነው። በጣም መከራ ውስጥ ቻይና ውስጥ ኮሮና መጣ ነበር። ሳይመጣ በፊት በጣም challenge ውስጥ ገብቼ ነበር እና የሆነ አንድ ጓደኛ ያለ፣ እሱም አሁን ኢትዮጵያ ነው ያለው እያገለገለ ማለት ነው። እና ከሱ ጋር አንድ dorm ውስጥ ነው የምንኖረው፣ ዩኒቨርሲቲ እየተማርን ማለት ነው። እና በጣም ማጣት አስቸገረችን ከልክ በላይ ማለት ነው። ከልክ በላይ ማጣት ማለት ነው። የሆነ ግድብ ማጣት አለ፣ ከልክ በላይ ማጣት አለ። መንገድ ላይ ወጥተን እስከምንለምን ድረስ ማለት ነው። ይሄ ለአንድ ቀን ለሁለት ቀን አይደለም፣ ተከታታይ የምናደርገው ነገር ጠፍቶ ግራ ገብቶን፣ ከዛ ለእግዚአብሔር ሰው ደወልኩለት። ምድረ በዳ ላይ አይሃለሁ አለኝ። የሆነ ምድረ በዳ ላይ አይሃለሁ ከየሆነ ጓደኛ ጋር፣ ሮቤል የሚባል ጓደኛ ጋር ምድረ በዳ ላይ አይሃለሁ አለኝ። ከዛ የምንበላ ነገር የለንም። ሁሌ ከዚህም እንበደራለን፣ ከዚህም እንበደራለን፣ ከዚህም እንበደራለን፣ ከዚህም እንበደራለን። እዚህ ጋር ብድር ነው፣ እሱን ደግሞ መመለስ አንችልም። ከዛ 200 የቻይና ብር ለመመለስ 2 ወር የሆነ Chinese ለምኖን ከዛ ለትምህርት ቤቱ ተናገረ። ከዛ በጣም ችግሩ ከአቅማችን በላይ ሆነ እና እግዚአብሔር የካሳ ጊዜ አምጥቼልሃለሁ ይለኛል አለ። እግዚአብሔር በመከራ ቀን መሸሸጊያ ነው ይለኛል። ከዛ ይህንን አመጣልኝ። አሜን ብዬ ተቀበልኩ። ከዛ ይህን ችግሩም እየሄደች እኛም ይሄን ከዛ ይህን ሌላ ደግሞ ችግር መጣ። ሌላ ደግሞ በቪዛ የተነሳ ችግር መጣ። ከዛ ግቢ ዘለን ነበር። ከዛ እስር ቤት አስገቡን። ከእስር ቤት ካስገቡን በኋላ ወደ ሀገራችሁ መመለስ አለባችሁ አሉ። ኮሮና በመጣች ውጭ መውጣት አይቻልም ነበር። Lockdown ምናምን ነበር እና አንመለስም አለ። አረ መመለስ አለባችሁ ብሎ በጣም ቀወጡ። 10 ቀን እስር ቤት ውስጥ አሳለፍን እኔና ጓደኛዬ። ከዛ ከወጣን በኋላ ሰውየው ምን ይለናል? ትምህርት ቤቱ ግቢ ለቃችሁ ወደ ሀገራችሁ መመለስ አለባችሁ አለ። ኢትዮጵያ ደግሞ በጣም እሳት ውስጥ ናት በዛ ሰዓት። የትግራይ ጦርነት ነበር። ኢትዮጵያ ውስጥ ብዙ ቦታ ጦርነት ነበር። ኮቪድም ነበር። ከዛ የምንመለስበት ትኬት ራሱ የለንም። ትኬት የምንገዛበት ብር ራሱ የለንም። ትኬት የምንገዛበት በቃ አንመለስም አለ። እኔ መጸለይና መጽሐፍ ቅዱስ ማንበብ ወደ መጽሐፍ ቅዱስ ተመለስኩ። በጣም እያነበብኩ እያነበብኩ ሁሌ ጸልያለሁ፣ እየጸለይኩ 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 ከዛ ቪዛ ከለከሉን ማለት ነው። የቻይና ቪዛ ከለከሉን። የቻይና ቪዛ ደግሞ ቀልድ እንዳይመስላችሁ። አንድ ቀን ያለ ቪዛ ከቆያችሁ 500 የቻይና ብር ትከፍላላችሁ። እኔ እንግዲህ ኢየሱስ ቪዛ ነው ማለት ጀመርኩኝ። እኔ ጌታ ቪዛ ነው ማለት ጀመርኩኝ።
ከዛ ስንተኛ ዓመት ተማሪ ነበርክ?
የዛኔ ወደ አራተኛ ዓመት እየገባው ነው። ወደ አራተኛ ዓመት ማለት ነው። ኢየሱስ ለእኔ ቪዛ ነው ማለት ጀመርኩኝ። ከዛ እያልኩኝ አንድ ወር ቆይ፣ ከዛ እያልኩኝ 2 ወር ቆይ። ይሄን ስቆይ እንዴት ነው 500 የቻይና ብር በ2 ወር አባዙት ስንት እንደሚመጣ ማለት ነው። ከዛ ምን አልኩኝ፣ ወይ መጥተህ ለእነዚህ ሰዎች ትነግራቸዋለህ አልኩኝ። ለእግዚአብሔር እኔ ከአንተ ጋር እመጣለሁ እንጂ አልንቀሳቀስም አልኩኝ። ቁጭ ብዬ ሰው አሁን ትናንትና ተቀጣጠርና ዛሬ ነገ እመጣለሁ አልኩኝ። እንደዛ የሆነ expectation አለው። ስለዚህ እንደዚህ እግዚአብሔር መጠበቅ ጀመርኩኝ። ከዛ አንድ ቀን ደወለልኝ በራሱ ማለት ነው። እና ልጄ ነው አላሳፍረውም ይለኛል። እየጠበቀኝ ነው አላሳፍረውም ይለኛል።
አሁን እግዚአብሔር ይመጣልኛል ብዬ ሰው ደውሎ አሁን ለሰው ከደወላችሁ ይመጣል ብሎ ከደወላችሁ በቃ ይመጣል ማለት ነው። ይመጣል ብሎ ትጠብቃላችሁ ስላወራችሁ ማለት ነው። እኔም ልክ እንደዛው እግዚአብሔርን አመንኩኝ በቃ።
ከዛ እኔ ደግሞ ሰው ሰውን እንደሚጠብቅ እግዚአብሔርን እየጠበቅኩት ነው። ለነዚህ ሰዎች የሆነ በህልምም ይሁን ተገልጦላቸው የሆነ ነገር ይፈጠራል እንጂ እኔ ዲግሪ ሳልቀበል አልመለስም አልኩ። እኔን ዲግሪ ሳልቀበል አልመለስም አልኩኝ። ዲግሪ ይቅርና እዛ መቀመጥ ራሱ አይቻልም። በጣም እሱ ራሱ ሌላ ጣጣ ነው። ከዛ ሶስተኛ ወር ላይ እሱ ይሄን ትንቢት አመጣልኝ። ከዛ ትንቢቱን ከሰማ በኋላ ነገሮች አልቀየሩም፣ ቀጠሉ። እኔም ቀጠልኩ። ከዛ እሳቱም ቀጠለ። ትንቢት ከመጣ በኋላ ደግሞ የበለጠ እሳት መጣ። እነሱ የበለጠ እሳት መጡ፣ እኔም የበለጠ ጀመርኩኝ እያልኩኝ እየሄድኩኝ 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 አንተ በቃ ቻይና ውስጥ እንደዚህ እንደዚህ ነው እንደዚህ ነው ያሉት ነገር የለም። በቃ deport ትደረጋለህ፣ ያስሩሃል፣ እንደዚህ ያረጉሃል፣ ለ10 ዓመት ቻይና አትገባም። የማያስፈርሙኝ ወረቀት የለም። እኔ ሀሳቤን አልቀይርም። ከዛ ቁጭ አልኩኝ። ከዛ 8 ወር ሆነ። 8 ወር በ500 አባዙ። ከዛ እነዚህ ሰዎች ይገሉሃል ይሉኛል ጓደኞች፣ ይህ ትታሰራለህ ሲሉኝ እኔ ከምታሰር የቻይና መንግስት ብታሰር ይቀላል አሉ። ምክንያቱም የኛ እግዚአብሔር የታመነ ነው። መጨረሻ ላይ ደረስን። Graduate ልናረግ አካባቢ ማለት ነው። ጠሩኝና ከልጆች መካከል ተማሪ ይመጣል ምናምን፣ አንተ ዲግሪህን አትቀበልም አሉ። ከዛ ሮዲጋሎ ሻኮራ ማኩሳ ፓላዲያ እያልኩኝ መንገድ ላይ መጸለይ ጀመርኩኝ። ከዛ አትቀበልም አለ ሰውየው። ከዛ graduation ቀን ደረሰ። Graduation ቀን ሲደርስ ሱፌን ለብሼ፣ የዛንም ጊዜ ድህነት አለች። ከዛ በ10 በ9 በ19 የቻይና ብር ጫማዬን ገዝቼ ሱፍ ደግሞ ከጓደኛዬ ተበድሬ ሄድኩኝ። ሰውየው "Wow, you look handsome" አለኝ፣ አምሮብሃል አለኝ። የሚያስጨንቀኝ ሰውዬ እኮ ነው። ከዛ በኋላ ና አልኩኝ፣ አብረን ፎቶ እንነሳ አልኩኝ። ሰውየውን አቅፌ ፎቶ ተነሳሁ ከሰውዬ የሚያሳድረኝ ሰውዬ ጋር። ከዛ በኋላ ፎቶ አብረን ተነስተን በቃ የትምህርት ቤቱ ፕሬዚዳንት ጋር ፎቶ ተነስተን፣ ዲግሪ አትቀበልም ያለው ሰውዬ ጋር ፎቶ አቅፌ ተነስቼ graduate አረኩኝ። Graduate ሳረግ ሰውየው ወደ ገደል ሊከተኝ ማለት ነው። ማራኮሳ ዱቫ አላጄኖ ኮራዲያስ ሰውየው ወደ ገደል ሊከተኝ ፖሊሶች ተነግሮ ያለው record የተደረገው ፋይል እኔ እነሱ ግባ፣ እንደዚህ አድርግ፣ ትኬት ቁረጥ፣ ወደ ሀገር ተመለስ ምናምን እያሉ የነበረው ቪዛ እስካሁን አላስተካከለችም። 1 አመት 2 ወር 403 ቀን ሰውዬው ወደ ገደል ሊከተኝ ፖሊስ ጠርተዋል። ፖሊሶቹ መጥቶ በመኪና መጥቶ ና ብሎ ወሰዱኝ ወደ ፖሊስ ጣቢያ። ሃሌሉያ! ኢየሱስ እዛ ጋ እየተራመደ መጣልኝ። ለምንድን ነው ይህን ሁሉ ጊዜ ያለ ቪዛ የተቀመጥኩ ምናምን ምናምን ብሎ ይጠይቀኛል። ፖሊስ ጣቢያ ነው እንግዲህ። ከዛ ስጠይቀኝ እኛ ሀገር ውስጥ በቃ ጦርነት አለ፣ ይሄ አለ፣ ይሄ አለ ምናምን ሲጀምር ሰውዬው አዘነልኝ። ቻይና እኮ ለሰው አታዝንም። ህጋቸው ላይ ቀልድ አያውቁም። እነሱ የሚያመልኩት ህጋቸው ነው። እኛ አሁን እግዚአብሔር እንደምናመልክ እንደዛ ህጋቸውን በጣም ያፍራሉ። በጣም ነው የሚፈሩት ህጋቸው፣ በጣም ነው ህጋቸውን የሚያከብሩት። ከዛው ሰውዬ አዘነልኝና ይሄ አለኝ፣ ብሩንም ያስከፍልሃል አለኝ። እሺ አልኩኝ። ብሩንም ያስከፍልሃል፣ ከዛ በኋላ ደግሞ ታስረ ወደ ሀገር deport ትደረጋለህ አለኝ። እሺ አልኩኝ። አሁን ግን አለኝ ሃላ ኮሪ ዲቫ አላሼ ፖራዲያ በ warning አለፍንልህ አለኝ። ሃሌሉያ። ሌሎች ሰዎች 3 ቀን ቆይቶ ይከፍላሉ። አንድ ጓደኛ 3 ቀን ቆይታ ከፍላለች። 3 ቀን። እኔ ግን 403 ቀን አንድ ብር ሳልከፍል ከዛ ሰውየው በራሱ መኪና ወሰደ ወደ ኢሚግሬሽን። ከዛ ቪዛ የምትሰራ ሴትዮዋ አየችኝ እኔ ፓስፖርት፣ ደነገጠች። ይህን ሁሉ ጊዜ ቪዛ ያልተሰራም ደነገጠች። ከዛ ሰውየው በቻይነኛ አወራውና ከዛ ቶሎ አሁን ትኬት ቆረጥ አሉ። የሆነ ልጅ ትኬት book አረገልኝ፣ ምንም ሳልከፍል book አድርጎ ላከልኝ። ከዛ ሳሳያቸው እሺ ብሎ ከዛ ቪዛ ተመታልኝ። ሃሌሉያ። አንድ ቀን እስር ቤት ሳላድር አንድ ብር ሳልከፍል ቪዛው ተሰጠኝ። ሌሎች ሙስሊም ጓደኞች አሉ። በእውነት እግዚአብሔር ካንተ ጋር አለ አሉ። እግዚአብሔር ካልሆነ በስተቀር ይሄ አይቻልም አሉ። በፍጹም የማይቻል ነው። ሌላ ደግሞ እንደዚህ አይነት ችግር ካጋጥማችሁ ድጋሜ ቻይና ውስጥ apply ማድረግ አትችሉም፣ በ student visa ማለት ነው። እኔ ደግሞ የሆነ ጓደኛ አሁን አዲስ አበባ አለ እና ለእሱ እንደዚህ አልኩት፣ እኔ እዚህ ሀገር ውስጥ ማስተርስ ይቀጥላሉ አልኩኝ። ማስተርስ ይቀጥላሉ አልኩኝ። ከዛ ቪዛ ሳይስተካከል እኮ ነው። ከዛ ከሶስት ትምህርት ቤት scholarship አገኘሁት። አንዱ ቤጂንግ ውስጥ ነው፣ አንዱ ሻንሃይ ነው፣ አንዱ ደግሞ ዜጃንግ ውስጥ ነው። ከዛ scholarship ኡን ካገኘሁ በኋላ የቤጂንግ ሄድኩኝ። ስሄድ ና የትምህርት ቤት ምናምን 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 አይቶ ከዛ ምን አሉ፣ ከ2 ቀን በኋላ ና አሉኝ። እሺ ስሄድ reject አደረግን አሉ፣ አንቀበልህም አሉ። ለኢትዮጵያ ኤምባሲ ነገርኳቸው። ስለዚህ አንተ ቻይና ውስጥ መቀጠል ስለማትችል ወደ ሀገር ትኬት ቆርጠ መመለስ አለብህ አሉኝ። ያን የዛ የነበረው ፋይል ወደዚህ አልፏል። እዛ ከተማ ውስጥ የነበረው ፋይል ወደዚህ ከተማ አሳልፈዋል ሰውየው ማለት ነው። እኔ ከዛ ዩኒቨርሲቲ እንዲያገኘው ሰምቶ ለነዚህ ግቢ ነግሯቸዋል። ሰይጣን ውሸቱ ነው ብዬ ሌላ ግቢ ሄድኩኝ። ሌላ ግቢ ሲሄድ እኔ 120 ቻይና ብር ብቻ ነው ያለኝ። 120 ስላለችኝ ነገ ቪዛይን extend አደርግበታለሁ ብዬ 120 አላወጣም ብዬ ውጭ አደርኩኝ። ውጭ ማለት ነው። ከዛ ውጭ አድሬ ጠዋት ስደውልላቸው ሰዎቹ አንቀበልም አሉ። አሁንም ከዛ መንፈስ ቅዱስ ደግሞ ሮሜ 4:20 ሰጠኝ። እሱን ከፍቼ አንብቤ በሱ መጸለይ ጀመርኩ። ከተማ ውስጥ ዞርኩ መጸለይ፣ በልሳን መጸለይ ጀመርኩኝ። ከዛ ጠሩኝ፣ ደወሉልኝ፣ እንቀበልሃለን አሉ። ግን ደግሞ 4000 ቻይና ብር መክፈል አለብህ አሉ። እኔ 120 ብቻ ነው የነበረች፣ 4000 ቻይና ብር መክፈል አለብህ አሉኝ። ከዛ አንድ ደቂቃ ነው የምሰጥህ አለኝ። እንደዚህ ብሎ አንድ ደቂቃ፣ I will give 1 minute አለኝ። ትከፍላለህ ወይስ ወደ ሀገሬ ትመለሳለህ አለኝ። እከፍልሃለሁ አልኩኝ። ዝም ብዬ ወደ ማን ልደውል ብዬ ወደ የሆነ Chinese ደወልኩኝ። ስነግረው እኔ እከፍልልሃለሁ አለኝ። ወደ 5 ደቂቃ ባልሞላ፣ በ5 ደቂቃ ባልሞላው ነገር ውስጥ ከዛ ከፈልልኝ። የአንድ ወር ምግቤ ላክልኝ። ከዛ በኋላ ሄጄ ይሄው አልኩኝ፣ ከፈልኩኝ።
ቀረ ከዛ በኋላ?
ውጭ፣ ኧረ ውጭ ማድረግ አለ በቃ። ከዛ ቪዛዬን አገኘው፣ ቪዛ አሳደስኩኝ። ከዛ እንዴት ቪዛ አገኛሉ ሌሎች ጓደኞች፣ አይቻልማ አይቻልማ፣ እኔ ያለው በእግዚአብሔር system ውስጥ ነው አልኩኝ። መቀጠል ጀመርኩኝ። ከዛ በኋላ እዛ ሆኜ አንድ አመት ተማርኩኝ። የሆነ ጓደኛዬ ደወልኩና ይሄ chemistry destiny አይደለም አልኩኝ። የኔ destiny ይሄ ኬሚስትሪ አይደለም አልኩኝ። ከዛ የኮንቲነር በኮንቲነር እቃ ገዝቶ ወደ ሌላ አገር መላክ ጀመርኩኝ። ከዛ ሰዎቹን ማግኘት ጀመርኩኝ። የተለያየ ሰዎች መምጣት ጀመሩ። የተለያየ በጣም እዚህ ሀገር ውስጥ ቢዝነስ ያንቀሳቅሳሉ የሚባሉ ሰዎች ማለት ነው። ከዚህ ሀገር ከውጭ በቃ ሰዎች መጉረፍ ጀመሩ። ከዛ ከትምህርት ቤት ጋር ስለማልሄድ ተውኩኝ። ትምህርቱን ራሱ ስራ በጣም busy አድርጎኝ ተውኩኝ ትምህርት ራሱ። ከዛ አሁን እያገለገልኩ እየሰራው በእግዚአብሔር ሞገስ በእግዚአብሔር ምሕረት ይኸው ቤታችሁ።
አሜን ሃሌሉያ።
ሃሌሉያ። ይህንን እግዚአብሔር ሰው በጣም ወዳለሁ፣ በጣም አከብረዋለሁ። በእውነት ጌታ ኢየሱስ ዘመኑን ይባርክ። ዝቅ ብሎ የእግዚአብሔርን ሕዝብ የሚያገለግል ነብይ ነው። ከእግዚአብሔር ሰምቶ የሚናገር ነብይ ነው። የእግዚአብሔር አፍ ነው። ሃሌሉያ። ልንጠቀም ይገባል።